ሰላም ሰላም ውድ ቤተሰቦቼ እንዴት አላችሁ? እኔ በጣም ደህና ነኝ። እነሆ ደግሞ ዛሬ የኔ መንገድ የተሰኘውን መጽሐፌን ላነብላችሁ ለየት ያለ ስፍራ ላይ ይገኛለሁ። ያለሁት ቤቴ ውስጥ ነው። ያን ያክል ብዙም ባታምርም ዋናው ከቁም ነገሩ ነውና አብራችሁኝ እንድትሆኑ ከወዲሁ እየጋበዝኩ ንባቤን እቀጥላለሁ። የዩቲዩብ ቻናሌን like፣ comment፣ subscribe እያደረጋችሁ ምርጥ ቤተሰቦች ወዳጆች እንድትሆኑኝ በአክብሮት እጠይቃለሁ። መልካም ቆይታ። በነጋታው በተለመደው የህይወት እንቅስቃሴ መኖርን ቀጠልኩ። መቼስ የጎዳና ህይወት ባይመችም ለመኖር ግን ማን ይከለክላል? ቀስ በቀስ ኮምቦልቻ ከተማን ለመድኳት። ስራብ በየሆቴሉ እየዞርኩ ፍርፋሪ ለምኜ እበላለሁ። አንዳንዴ በራቸው ላይ ቆሜ ስለምን የሚያስተውሉኝ ደጋግ ሰዎች የቻሉትን ያህል ፍራንክ ጣል ስለሚያደርጉልኝ ብዙም አልተቸገርኩም። አንዳንድ ቀናና መልካም ሰዎችም የልጆቻቸውን አሮጌ ልባሽ ጨርቆች እያመጡ ይሰጡኛል። ከየሆቴሉ ከማገኘው ምግብ በተጨማሪ የሚሰጡኝን ፍራንክ እያጠራቀምኩ በልጅነት መሻቴ ደስ ያሰኝን ነገር አደርግበታለሁ። ትልቁ ችግር የሆነብኝ አማርኛ ቋንቋ በደንብ አለመናገሬ ነበር። እሱንም ቀስ በቀስ የልቤን አውጥቼ እስከ መናገር ባይደርስም መስማትና አንዳንድ ቃላቶችን ከአፌ ለማውጣት ችያለሁ። በሂደት እየተንተባተብኩም ቢሆን መግባባት ችዬበታለሁ። አውቃለሁ ሕፃን ልጅ ነኝ። ግን ደግሞ በህይወት ለመኖርና ነገ ከምፈልገው ደረጃ ላይ ለመድረስ እንደ ማንኛውም የሰው ልጅ መሰረታዊ የሆኑ ፍላጎቶቼን የማሟላባቸው ነገሮች ያስፈልጉኛል። ይህ ደግሞ ማንም ሊያደርግልኝ አይችልም። ቤተሰብ ከሚባለው ሀረግ ላይ የሁል ጊዜ ስቃይን መሸከም ቢያቅተኝ ብራብ ብታረዝም ነፃነቴን አስበልጬ ራሴን ከሀረጉ የበጠስኩ አንዲት ያልበሰለ ጥሬ ወይን ነኝ። አጠገቤ ሆኖ ለረሃቤ ፍርፋሪ እንዳይበርደኝ ልባሽ ልብሱን ከዛም ሲዘል ኪሱን ዳብሶ ሳንቲሞችንና ብሩን እየሰጠ ቀኔን የሚገፋልኝ ማህበረሰብ ጋር ተግባብቼ የምሻውን እንዳልጠይቅና የልቤን እንዳልናገር ቋንቋ ይሉት ከርቸሌ አፌን ያሰረብኝ ተብታባ ነበርኩ። በዚህ ሁኔታዬ እስከ መቼ ነው የምኖረው? መቼስ ነው የምፈልገው የሚኖረኝ? ምን ማድረግ ይሻለኛል? ስል ለጋ አእምሮዬን ምላሽ ስጠኝ ብየው አስጨነቅኩት። ከትንሽ ማሰላሰል በኋላ አልሸሹ ዞር አሉ የሚሉት አይነት ቢሆንም አንድ የመፍትሄ ሀሳብ ከአእምሮዬ ጓዳ ፈለቀልኝ። ከምንም ይሻላል። በመጣልኝ የሀሳብ ስንቅ መሰረት እናትና አባቴን በሞት ያጣሁ ምንም ቤተሰብ እንደሌለኝ የሚረዳ ዘመድ ባለመኖሩ ጎዳና ላይ ወድቄ በረሃብና በጠኔ እየተሰቃየሁ ነው። እናንተ ዘመድ ሆናችሁኝ የአቅማችሁን እርዱኝ የሚል መልእክት ወረቀት ላይ አጽፌ ወደ ልመና ህይወት ጠቅልዬ ገባሁ። ይህንን መልእክት የተጻፈበትን ወረቀት እንደ ሞባይል ካርድ አዟሪ አንገቴ ላይ አንጠልጥዬዋለሁ። በገመድ አስሬ አንጠልጥዬ ስዞር ጽሑፉን የሚያነብ ሰው ሁሉ የቻለውን እየለገሰኝ ወደ ጉዳዩ ያመራል። ከጊዜ ወደ ጊዜ የማገኘው ሳንቲም እየበረከተ ሲሄድ የልመና ህይወት በጣም ጣመኝና በዛው ገፋሁበት። አንድ ቀን ግን ከዚህ በፊት ተሰምቶኝ የማያውቅ እንግዳ ስሜት ጭንቅላቴ እስኪፈነዳ ድረስ ወጥሮ ያዘኝ። እስከ መቼ ነው የሰው እጅ ጠባቂ ሆኜ የሰው ፊት እየገረፈኝ ስለምን የምኖረው? ደግሞስ እስከ መቼ ድረስ ለምኜ ምንስ የለወጥኩት ነገር አለ? እያልኩ ብዙ ተብሰለሰልኩ። ለምን በጉልበቴ እየተሸከምኩ በላቤ በወዜ አልበላም ስልም አሰብኩ። ግን ደግሞ ገና የ10 ዓመት ልጅ ነኝ። በየትኛው አቅምና ጉልበት ነው? የትኛውንስ ሸክም ተሸክሜ ነው? ምን ያህልስ ገንዘብ አግኝቼ ነው ኑሮዬን የማሸንፈው? የማይመስል ነገር አርፌ ብለምን ይሻለኛል። ለመወሰን በሚከብዱ ሁለት ሀሳቦች ተሳፍሬ መንፈሴ ሲናወጥ ሲጋጭ ከረመ። ቀስ በቀስ ግን እየለመንኩም በእኔ አቅምም የሚቻሉ ዕቃዎችን የያዙ ሰዎችን ሳገኝ ላደርስላችሁ በማለት እየጠየቅኩ እሸከም ጀመር። አንዳንዴ እቃቸውን ተሸክሜ ቤታቸው ድረስ ሳደርስላቸው ልጅነቴ የሚያባባቸው ሰዎች ከንፈራቸውን በሐዘኔታ እየመጠጡ አይ ወላድ ይሉና በርከት ያለ ገንዘብ እየሰጡ መርቀው ይሸኙኛል። አልፎ አልፎ ደግሞ እቃቸውን ያደረስኩላቸው ሰዎች ከሚገባው ስፍራ ላይ አኑሬላቸው ልወጣ ስል ና እስኪ ና እዚች ጋር አረፍ በል ይሉኝና የሚላስ የሚቀመስ ያቀርቡልኛል። አሁን አሁን ግን ከሞላ ጎደል ደስተኛ እየሆንኩ ነው። የኮምቦልቻ ከተማን ከመልመድ አልፌ እንደ እኔ ጎዳና ላይ ያሉትን ጨምሮ በስራም ሆነ በተለያዩ መልኩ ብዙ ሰዎችን ማወቅ መግባባት ችያለሁ። ለስራዬ ደግሞ ከመናኸሪያው አካባቢ አዘወትራለሁ። ይህን ማድረጌ በብዙ መልኩ ጠቅሞኛል። አንደኛ መንገደኛም ሆነ ሸኚ ከወደ ደሴም ሆነ ከወደ ባቲ ከከሚሴም ሆነ ከወደ ሀረቡ የሚመጣ ወደዚያ መሄድ ወይ ደግሞ ወደዚያ የሚሄድ ተጓዥ ሰው ስለማይጠፋ ከቀናኝ በአቅሜ የምሸከመው አነስተኛ የመንገደኛ ሻንጣ ወደሚፈልጉበት ቦታ ድርሼ የላቤን አገኛለሁ። አሊያም ወዲያ ወዲህ ተዛውሬ በመለመን ለዕለት ጉርስ የሚሆነኝን ነገር አላጣም። አንድ ከጎጃም የመጣ እዚህ መናኸሪያ ላይ የራሱ ሱቅ ያለው ደረጀ የሚባል በዕድሜው ብዙም ከወጣትነት ያልዘለለ ገራገር ሰው ጋር በአጋጣሚ ተዋወቀን። በጥቂቱም ቢሆን ለመግባባት ቻለን። አልፎ አልፎም እላላክለታለሁ። ትውውቃችን ብዙም አቀራርቦናል። ያው እኔም ስራ ሲጠፋ እሱ ጋር በመሄድ ከጊዜ ወደ ጊዜ ማሻሻል እያመጣሁ በለመድኩት አማርኛዬ ከደረጀ ጋር ስጨዋወት እቆያለሁ። ጨዋታችን ግን ከላይ ከላይ ነው። ያው እሱም እንደ ሌላው ሰው አቡሽ እያለ ነው የሚጠራኝ። ዛሬም እንደ ሌላው ቀን ከተኛሁበት በማለዳው ተነስቼ የሥራ ገበታዬ ላይ ወደ ተጣደበት መናኸሪያ ልገባ ወደ በሩ ስጠጋ ቀድሞ አይቶኝ ኖሮ አቡሽ፣ አንተ አቡሽ ናማ ወዲህ እያለ ባለሱቁ ደረጀ ሲጣራ ሰማሁት። የእኔ መንገድ እጅግ በጣም የምወደው፣ ብዙ መከራ ብዙ ፍዳ ያየሁበት የራሴ ግለ ታሪክ ነውና ምናልባት እኔ ስለ ጻፍኩት የምጠቀመው ነገር አይኖርም። ስለተጻፈ ግን ብዙ ሰዎች ይማሩበታል። ብዙ ሰዎች ጥንካሬያቸውን ምን ያህል እንደሆነ ይፈተኑበታል። ለሰው ልጅ ትልቁ ነገር ሞራል ነውና ምናልባት መቻልንና የሞራል ልዕልናን እንደሚያገኙበት ስለማምን ለሌሎች ማስተማሪያ ብዬ ይህንን መጽሐፍ ጽፌዋለሁና አዲስ አበባ ውስጥ በሁሉም መጽሐፍት መደብር ይገኛል። የኔ መንገድ የመጀመሪያው ልጄ፣ የበኩር ልጄ እና አንብቡት፣ ገዝታችሁ አንብቡ። እኔ ከሳንቲሙ ይልቅ ከገንዘቡ ይልቅ ብዙ ሰው የመቻል አቅሙን እንዲፈትሽበት ለምሳሌ እኔ ምሳሌ መሆን ስለምፈልግ ነውና ሁላችሁም ይህንን መጽሐፍ እየገዛችሁ አንብቡ፣ አገኙኝ። የዩቲዩብ ቻናሌን ደግሞ like፣ መቼም ሁሉም ሰው ያየዋል ብዬ አስባለሁ። ያገኛችሁት ሰዎች ስታዩት ምን ያህል view ምን ያህል ሰው እንዳየው አውቃለሁ። ግን ከ view ባነሰ በተጨማሪ like ኣችሁን፣ comment ኣችሁ፣ subscribe ማድረጋችሁ እኔን ያሳድገኛልና ሁሌም አብራችሁኝ ሁኑ። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ።